በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጉሜ 3 2016 በቅዳሴው ላይ ዲያቆኑ የሚያቀርበው የዕለቱ ምስባክ እና ካህኑ በቅዳሴው ላይ የሚያነበው የዕለቱ ወንጌል ይህ ነው። የዕለቱ ምስባክ መዝሙር 49 ከቁጥር 3 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። ትርጉም እግዚአብሔር አምላካችን በግልጥ ይመጣል። አምላካችን በግልጽ ይመጣል፣ ዝምም አይልም፣ እሳትም በፊቱ ይነዳል። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ዳዊት ነገረ እግዚአብሔርን በተናገረበት ጊዜ ነቢየ እግዚአብሔር ልበ አምላክ ዳዊት እንግዲህ ስለ ነገረ እግዚአብሔር ከዚህ በፊት ስለተከናወኑትና ገና ወደፊት ስለሚከናወኑት እግዚአብሔር በገለጠለት ልክ እግዚአብሔር በገለጠለት መንገድ ብዙ ነገሮችን ተናግሯል። ቅዱስ ዳዊት እንደተናገረው እንግዲህ በመጀመሪያ ነቢየ እግዚአብሔር ልበ አምላክ ዳዊት፣ ነቢየ እግዚአብሔር ልበ አምላክ ዳዊት እንደተናገረው እግዚአብሔር ከሰማይ ይወርዳል፣ ከድንግል ማርያም ይወለዳል፣ በዮርዳኖስ ይጠመቃል፣ በቀራንዮ ይሰቀላል፣ ይሞታል፣ ይነሳል እያለ ስለ እግዚአብሔር ወልድ አስቀድሞ ቅዱስ ዳዊት ትንቢትን ተናግሮ ነበር። ቅዱስ ዳዊት እንደተናገረውም ይህ ሁሉ አንድም ሳይቀር ሁሉም ነገር እግዚአብሔር ቅዱስ ዳዊት የተናገረውን አድርጎታል። ገና ወደፊት ስለሚሆነውም ነገር እግዚአብሔር በገለጠለት ልክ እግዚአብሔር በግልጽ ይመጣል። አምላካችን እግዚአብሔር በግልጽ ይመጣል፣ ዝምም አይልም፣ እሳትም በፊቱ ይነዳል እያለ ስለ ነገረ ምጽአቱ ያስረዳናል ማለት ነው። ስለ ነገረ ምጽአቱ ያስረዳናል። እንግዲህ ቅዱስ ዳዊት እንደተናገረው እግዚአብሔር በግልጽ ይመጣል። አሁን መጀመሪያ ከመጣበት አመጣጡ በተለየ መንገድ በግርማ መለኮት በክበበ ትስብእት ቅዱሳን መላእክት እልፍ አእላፋት መላእክት ጋር ሆኖ እግዚአብሔር በግልጥ ይመጣል ይለናል። ዝምም አይልም። በአርአያውና በአምሳሉ የፈጠረውን የሰው ልጅ በዚህ ምድር ላይ እያለን በዚህ ምድር ላይ እያሉ የሰሩትን መልካም ለሰራ መልካም ነገርን፣ ክፉ ለሰራም ዋጋውን ለመክፈል ዝም አይልም፣ ይናገራል። ዝም አይልም። ምን ይላል? ቅዱሳን ጻድቃንን ንዑ ኀቤየ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ዓለም ከመፈጠሩ በፊት የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ኑ ወደ እኔ ይላቸዋል። ኃጥአንን ደግሞ ሁሩ እምኔየ፣ እናንተ የተረገማችሁ ትእዛዜን ያልጠበቃችሁ በሕጉ ያልተጓዛችሁ ከእኔ ሂዱ ይላል እግዚአብሔር ይላል፣ ይናገራል። እሳት ይነድድ ቅድሜሁ፣ በፊቱም የተጠቀለለ ነፋስ አለ። ይኸውም ምንድን ነው? ለጻድቃን ሕይወትን የሚሰጥ ኃጥአንን ደግሞ የሚቀጣ የተጠቃለለ ነፋስ በፊቱ አለ እያለ ነቢየ እግዚአብሔር ልበ አምላክ ዳዊት እግዚአብሔር ወልድ እንደሚመጣ ፍርድንም ለሰው ልጅ ፍርድንም እንደሚሰጥ አስረድቶናል ይናገራል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ሥጋዌው በዚህ በሉቃስ ወንጌል በዕለቱ ላይ ጳጉሜ 3 በሚነበበው በዕለተ ሰንበት ጳጉሜ 3 የሚነበበው የሉቃስ ወንጌል ምዕራፍ 17 ከቁጥር 26 ላይ በዚህ በዕለቱ ወንጌልም ኢየሱስ ክርስቶስ እንደተናገረው የሰው ልጅ አመጣጥ ይለናል። የሰው ልጅ አመጣጥ ሉቃስ 17:26 ላይ በኖህ ዘመን እንደነበረው የሰው ልጅ አመጣጥ እንዲሁ ይሆናል። በማን ዘመን እንደነበረው? በኖህ ዘመን እንደነበረው። ኦሪት ዘፍጥረት ምዕራፍ 7 ከቁጥር 1 ጀምረን ስናነብ በኖህ ዘመን የነበሩት ሕዝቦች እግዚአብሔር አምላክ ኃጢአታቸው እንደ እግዚአብሔርን ኃጢአታቸው እንዳስቀየመው እግዚአብሔር ሊፈርድባቸው እንደሆነ የንስሐ ዘመን የመመለስ ዘመን 120 ዘመን እንደሰጣቸው በዚህ በ120 ዘመን ውስጥ ከተመለሱ እግዚአብሔር ይቅር እንደሚላቸው በኖህ አማካይነት ቢነገራቸው 100ውን ዘመን ጨፍረንበት በልተንበት ጠጥተንበት ኃጢአት ሰርተንበት 20ውን ዘመን ንስሐ እንገባለን ብለው አሰቡ። ኖህ ግን አምላኩ ያዘዘውን ፈጣሪው የነገረውን ፈጽሞ ኖህ ፈጽሞ ነበርና ኖህ በመርከብ እስከገባበት ቀን ድረስ የሰው ልጆች ይበሉ ይጠጡ ነበር፣ እግዚአብሔርን አያስታውሱትም ነበር። እግዚአብሔር ያ የተባለው ዘመን ሳይጨረስ በመሃል መጣባቸው፣ ድንገት ጠፉ። የሰው ልጅ አመጣጥም እንዲሁ ይሆናል። ይህ የእግዚአብሔር ልጆች የሚያመለክተን መዘጋጀት እንዳለብን የእኛ ቀናችን ዛሬ መሆኑን አውቀን እግዚአብሔር የሰጠን የንስሐ ጊዜ እግዚአብሔር የሰጠን እንመለስበት ዘንድ የሰጠን ቀን ዛሬ መሆኑን አስተውለን ንስሐ እንድንገባበት ወደ ቤተ ክርስቲያን መጥተን እንድንጸልይበት ይህ ወንጌል ይነግረናል። በሶዶምና በገሞራ በዛ በሎጥ ዘመን እንደሆነው ሁሉ የሰው ልጅ አመጣጡ ድንገት እንደዚሁ ይሆናል እያለ በዚህ በወንጌሉ ላይ ይነግረናል ማለት ነው። የዕለቱ ወንጌል ስለ ምጽአቱ፣ ስለ እግዚአብሔር ወልድ አመጣጥ፣ እግዚአብሔር በመጨረሻው መጥቶ ዓለምን ስለሚያሳልፍበት ሁኔታ መጽሐፍ ይነግረናል። የእግዚአብሔር ልጆች እንግዲህ ሐዋርያው ቅዱስ ጴጥሮስም በዚህ በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 10 ላይ የጌታ ቀን እንደ ሌባ ሆኖ ይመጣል። እንደምን ሆኖ አለ? እንደ ሌባ ሆኖ ይመጣል። በዚያ ቀን ሰማያትም ያልፋሉ። ሌባ በየትኛው ቀን እንደሚመጣ፣ ሌባ በየትኛው ሰዓት መጥቶ ንብረቱን እንደሚዘርፍ ቢያውቅ ኑሮ ባለቤት ነቅቶ በጠበቀ ነበር። ነገር ግን የሌባ መምጫው አይታወቅምና ሰውየው በማያስብበት፣ ባለጸጋው ባለንብረቱ በማያስበው በሚተኛበት ሰዓት በዛ ሰዓት ይመጣልና እንደዚሁም ሁሉ የእግዚአብሔር ወልድ አመጣጥ በማትጠብቁበት በማታስቡበት በዛ ሰዓት ይመጣልና የእግዚአብሔርን ቀን ይለንና ሐዋርያው ቅዱስ ጴጥሮስ የእግዚአብሔርን ቀን መምጣት እየጠበቃችሁ እግዚአብሔርን በመምሰል ኑሩ፣ እግዚአብሔርን በመምሰል ኑሩ፣ የእግዚአብሔር ቀን ድንገት በማትጠብቁበት ሰዓት ይመጣልና ይለናል ማለት ነው። የእግዚአብሔር ልጆች አስተውሉ። እንግዲህ በዚህ በቅዳሴው ላይ የሚነበበው የዕለቱ ወንጌልም ሆነ ዲያቆኑ የሰበከው የዕለቱ ምስባክ አጠቃላይ ሁሉም ስለ ዕለተ ምጽአት ወይም ስለ ምጽአት ይነግረናል። ስለ እግዚአብሔር ወልድ አመጣጥ እግዚአብሔር አመጣጡ እንዴት እንደሆነ ያስረዳናል። ስለዚህ ንስሐ መግባት፣ መጾም፣ መጸለይ፣ ቅዱስ ሥጋውን ክቡር ደሙን መቀበል ከኛ ይጠበቃል ማለት ነው። ለመሆኑ በዚህ ጳጉሜ 3 ቀን በዕለተ ሰንበት አጠቃላይ የሚነበበው የተሰበከው መዝሙሩም በሙሉ ስለ ዕለተ ምጽአት ስለ ምጽአት የሆነበት ምክንያት ምንድን ነው? ሊቃውንተ ቤተ ክርስቲያን ይህን አመስጥረው ስለ ምጽአት በዚህ ጳጉሜ 3 እንዲነገር እንዲዘመር ስለምን አደረጉ የሚለውን ስንመለከት ወርሃ ጳጉሜ ከአሮጌው ወደ አዲሱ ዓመት ከክረምቱ ወደ ጸደይ መሸጋገሪያ ናት። እንዲሁም ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛ ወይም ወደ ሰማያዊ የምንሸጋገርበት ስለሆነ ወርሃ ጳጉሜ የዓለም ምጽአት መታሰቢያ የመጨረሻው ቀን የምጽአት መታሰቢያ ተደርጋ በቤተ ክርስቲያናችን አስተምሮ ትታሰባለች ማለት ነው። ጳጉሜ የክረምቱ ማብቂያ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ነው። ጳጉሜ አዲስ ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲስቷን ምድር ወይም መንግሥተ ሰማያትን ለመውረስ የሚዘጋጁበት ጊዜ ስለሆነች የምጽአት መታሰቢያ ተደርጋ ትታሰባለች ማለት ነው። የእግዚአብሔር ልጆች፣ ወርሃ ጳጉሜ፣ ጳጉሜ 3 በተለየ መንገድ እናስበዋለን። በዚህ ዕለት ከሰባቱ ሊቃነ መላእክት አንዱ የሆነው የቅዱስ ሩፋኤል፣ ከከበሩ ከሰባቱ ሊቃነ መላእክት አንዱ የሆነው የቅዱስ ሩፋኤል መታሰቢያው፣ የቅዱስ ሩፋኤል በዓል መታሰቢያው ስለሆነ ማለት ነው። እንግዲህ ቅዱሳን መላእክት የሰው ልጆችን ልመና፣ የሰው ልጆችን ጸሎት፣ የሰው ልጆችን ምስጋና፣ የሰው ልጆችን መስዋዕት ወደ እግዚአብሔር የሚያቀርቡ ናቸው። ከእግዚአብሔር ደግሞ ምሕረትን፣ ከእግዚአብሔር ብስራትን፣ ከእግዚአብሔር ድህነትን፣ አስፈላጊ ሲሆን ደግሞ ከእግዚአብሔር መዓትን ወደ ሰው ልጆች የሚያቀርቡ እነዚህ ቅዱሳን መላእክት፣ ከእነዚህ መላእክት መካከል ቅዱስ ሩፋኤል በዚህ በወርሃ ጳጉሜ፣ ጳጉሜ 3 ቀን ይከበራል ማለት ነው። መጻሕፍት እንደሚነግሩን፣ መምህራነ ቤተ ክርስቲያን እንደሚያስተምሩን፣ ልክ እንደነ ቅዱስ ገብርኤል፣ እንደነ ቅዱስ ሚካኤል መልአኩ ቅዱስ ሩፋኤልም እግዚአብሔር የሰጠው ጸጋ፣ እግዚአብሔር የሰጠው ሀብተ ፈውስ፣ ሀብተ ድነት አለ ማለት ነው። ስለዚህ ለቅዱስ ሩፋኤል ከሰጠው ጸጋ መካከል ቅዱሳን መጻሕፍትና ሊቃውንተ ቤተ ክርስቲያን፣ መምህራነ ቤተ ክርስቲያን እንደሚነግሩን ቅዱስ ሩፋኤል የሰጠው የራሱ የሆነ ጸጋ አለ። ይኸውም አንደኛ ለቅዱስ ሩፋኤል የተሰጠው ጸጋ ፈዋሴ ድውያን ነው። ፈዋሴ ድውያን፣ ሕሙማንን የሚፈውስ፣ የታመሙትን የሚፈውስ፣ ለምጻምን የሚያነጻ፣ ዕውራንን የሚያበራ፣ እግዚአብሔር ዕውራንን እንዲያበራ ለምጻምን እንዲያነጻ ለቅዱስ ሩፋኤል ጸጋን ሰጥቶታል ማለት ነው። ጸጋን ሰጥቶታል። የሰው ልጅ ከተያዘበት የኃጢአት ቁስል ይፈውስ ዘንድ ለቅዱስ ሩፋኤል ስልጣን ተሰጥቶታል ማለት ለቅዱስ ሩፋኤል ተሰጥቶታል። በዚህ በመጽሐፈ ሄኖክ ምዕራፍ 10 ከቁጥር 13 ላይ በበሽታ ሁሉ በሰው ልጅም ቁስል ሁሉ ላይ የተሾመው ቅዱስ ሩፋኤል ነው ይለናል። ቅዱስ ሩፋኤል ነው። መጽሐፈ ሄኖክ ምዕራፍ 6 ከቁጥር 3 ላይ ደግመን ስንመለከት በሰው ልጅ ቁስል ሁሉ ላይ የተሾመው ቅዱስ ሩፋኤል እንደሆነ፣ የሰው ልጅ ቁስል የሚፈውስ፣ የሰው ልጆችን ከቁስላቸው የሚያድን ቅዱስ ሩፋኤል እንደሆነ መጽሐፍ ይነግረናል። እግዚአብሔር የመፈወስ ስልጣን፣ የማዳን ስልጣን እንደሰጠው መጽሐፍ ይነግረናል ማለት ነው። ሌላውና ሁለተኛው ቅዱስ ሩፋኤል ፈታሔ ማህፀን ነው። ፈታሔ ማህፀን፣ ማህፀንን የሚፈታ፣ የመካኒቱን ማህፀን ፈቶ ልጅ የሚሰጥ እግዚአብሔር ይህን ጸጋ ለቅዱስ ሩፋኤል ሰጥቶታል ማለት ነው። በብሉይ ኪዳንም በሐዲስ ኪዳንም ብዙ ቅዱሳን እናቶች፣ ቅዱሳን አንስት ልጅ ባጡ ጊዜ መልክአ ሩፋኤልን በአንገታቸው እያሰሩ፣ የሩፋኤልን ጸበል እየጠጡ ማኅፀናቸው እንደፈወሰላቸው፣ መካኒቷን ወላድ እንድትሆን ያደረገ ቅዱስ ሩፋኤል እንደሆነ መጻሕፍት ይነግሩናል። የመካኒቷን ማኅፀን ፈቶ ልጅ የሚሰጥ እግዚአብሔር ይህን ጸጋ ለቅዱስ ሩፋኤል እንደሰጠው ቅዱሳት መጻሕፍት ይነግሩናል ማለት ነው። ይነግሩናል ነው። ሶስተኛው ቅዱስ ሩፋኤል ሰዳዲ አጋንንት ነው። አጋንንትን የሚሰድ፣ የሚያሳድድ፣ አጋንንትን የሚያሳድድ ቅዱስ ሩፋኤል። እንግዲህ በዚህ በመጽሐፈ ጦቢት ምዕራፍ 3 ከቁጥር 8 ላይ ስንመለከት ለሳራ ወይም ለወለተ ራጉኤል ቅዱስ ሩፋኤል ያደረገላትን መመልከት እንችላለን። ይቺ ሳራ ወይም ወለተ ራጉኤል የምትባል ሴት ቤተሰቦቿ የተለያዩ ባሎች እያጋቧት አስማንዲዮስ የሚባል ጋኔን እየገደለባት እንደነበረ፣ በእሷ ላይ አድሮ የምታገባውን ባል ተራ ተራ እንደሚገልባት፣ ባሎቿ እንደሚሞቱባት፣ በመጨረሻ ቅዱስ ሩፋኤልን ተማጽና ቅዱስ ሩፋኤል ወደ አምላኩ ወደ እግዚአብሔር እንዲጸልይባት፣ እንዲጸልይላት፣ እንዲያማልዳት ተማጽና ቅዱስ ሩፋኤል አስማንዲዮስ የተባለውን ጋኔን አስጨንቆ አስጨንቆ ከእሷ እንዳስወገደላት፣ ከእሷ እንዳባረረላት። ሌላው አቃቤ ኆኅት ነው። የምሕረት ደጅን የሚጠብቅ፣ የቅዱሳን ጸሎትን ከሚያሳርጉ ወደ እግዚአብሔር ጌትነት ከሚያደርሱ መሆኑን በዚህ በመጽሐፈ ጦቢት ምዕራፍ 12 ከቁጥር 15 ላይ እናገኛለን። ያስረዳናል፣ መጽሐፍ ያስረዳናል። ሌላው ቅዱስ ሩፋኤል መንገድን የሚመራ እንዲሁም መልአከ ከብካብ፣ መልአከ ከብካብ ጋብቻን የሚባርክ፣ መራሔ ዕውራን ዕውራንን የሚመራ እንደሆነ ቅዱሳን መጻሕፍት ይነግሩናል ማለት ነው። እንግዲህ በዚህ በጳጉሜ 3 በቅዱስ ሩፋኤል በዓል ርኅወተ ሰማይ እንደሚሆን ቅዱሳን መጻሕፍት ሊቃውንተ ቤተ ክርስቲያን ያስረዱናል። ርኅወተ ሰማይ ማለት የሰማይ መከፈት፣ ሰማይ ይከፈታል።
ወንዞች፣ ባህሮች፣ ውሃዎች ይባረካሉ። ውሃዎች ይባረካሉ። በዚህ ቀን ምዕመናን በሌሊት ተነስተው ወደ ወንዞች እየሄዱ ጸበል ይጠመቃሉ፣ ጸበል ይረጫሉ፣ ይባረካሉ፣ ከሕመማቸው ይፈወሳሉ፣ ከቁስላቸው ይድናሉ። ለምን? ቅዱስ ሩፋኤል በዚህ ዕለት ውሆችን የመባረክ ስልጣን ተሰጥቶታል። በዚህ በወርሃ ጳጉሜን ዕለት ሰማያት ተከፍተው ወንዞች ይባረካሉ፣ ውሃዎች ይባረካሉ። የቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ይህ ቃል ኪዳን የተሰጠ መሆኑን አውቀው ማንም ሳይነግራቸው ይህን በረከት ለማግኘት ለመባረክ ወደ ወንዞች ይሄዳሉ ማለት ነው። ወደ ወንዞች ይሄዳሉ። ከወንዞችም ሄደው በቅዱስ ሩፋኤል አማላጅነት በመልአኩ ተራዳይነት አምነው ተማጽነው ይፈወሳሉ ማለት ነው። እንግዲህ አጠቃላይ ወርሃ ጳጉሜን የዕለተ ምጽአት መታሰቢያ እንደሆነ እንዲሁም ደግሞ በወርሃ ጳጉሜ 3 ቀን የመልአኩ የቅዱስ ሩፋኤል ፈዋሴ ድውያን፣ ተዳዲ አጋንንት፣ ፈታሔ ማኅፀን የሆነው የቅዱስ ሩፋኤል በዓል የሚታሰብበትና ርኅወተ ሰማይ የሆነበት፣ የሰማይ መከፈት የሆነበት፣ ወንዞች የሚባረኩበት፣ ጸበሉ የሚባረክበት ዕለት መሆኑን በማሰብ ምዕመናን ወደ ቤተ ክርስቲያን እየመጡ ጸበል ይጠመቃሉ፣ ከሕመማቸው ይፈወሳሉ። በዚህ ዕለት ቅዱስ ሩፋኤል ምዕመናንን የሚባርክበት ዕለት ስለሆነ ረዳትነቱ ጠባቂነቱ ከሁላችን ጋር እንዲሆን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ይቆየን።